ስምህን ማን ልበል?
ዳውድ መሐመድ። ያሊ ካሁን ዘንድሮ ስብሰባ ብዙ የተማርኩት ነገር አለ። እዚህ የመጣ ነው ያው ለመማር ነው። ነገሮች እንዴት እንደሚሰሩ፣ ችግር እንዴት እንደሚፈታ፣ እንዴት ለማህበረሰብ አንድነት እንዴት መፍጠር እንደሚቻል እና የተለያዩ ቁም ነገሮችን ከዚህ ፕሮግራም በጣም ተምሬያለሁ። እነዛን ለመተግበር ነው እንግዲህ አሁን ዝግጅት። እሳቸው ከተናገሩት ውስጥ ይሄ የምሁራን ፍልሰት ወይም አገራቸውን ጥለው ስለሚሄዱ ኢትዮጵያውያን፣ በተለይ brain drain ብሎ ናይጄሪያ የጠየቀው ነገር በጣም ትክክለኛ ነው። ኢኮኖሚያችን stabilize፣ አሁን ኢኮኖሚያችን እያደገ ነው፣ ጥሩ ሁኔታ ላይ ነው ያለው። Brain drain በማቆም ሁኔታ ላይ ተማረ ሰው ወደ ውጭ እንዳይወጣ basic economic needs ወይም መሰረታዊ የሆኑ ፍላጎቶቹ በሀገር ውስጥ ካልተሟሉለት ድረስ መውጣቱ አገር መልቀቁን አይለቅም አይተውም ያለው ነገር በጣም ትልቅ ትምህርት ነው የሆነው።
ጥያቄው እንደውም አሜሪካ ምንድን ነው የምታስበው፣ እርስዎ ምንድን ነው የሚያስቡት ይህንን ለማስቆም የሚል ሲነሳላቸው ጥያቄውን ገልብጠዋል።
ወደ ገልብጠዋልና እናንተ ምን እያደረጋችሁ ነው ነው ያሉት። አዎ ትክክል ነው። እኛም በዚህ ላይ ነው፣ እኔም እንደ ጠያቂው ነበር ጥያቄ ትክክል ነው ብዬ አስቤ የነበረው፣ ግን እሳቸው እንደመለሱት ነው። እኛ ምን እያደረግን የሚለው ነው መቅደም ያለበት።
ስለዚህ እናንተ ወጣት አፍሪካውያን መሪዎች ሆናችሁ ነው እዚህ የተገኛችሁ። ፕሬዚደንቱ ከዚህ በፊትም ሲናገሩ ሰዎች በሀገራቸው ውስጥ የሚፈልጉትን ካገኙ፣ ወጣቶች የሚፈልጉትን ካገኙ፣ በሀገራቸው ውስጥ በፖለቲካ ስርዓት ውስጥ መታቀፋቸውን ካመኑ፣ ድምፃቸው መሰማቱን ካመኑ የስርዓቱ አካል ይሆናሉ ብለው ተናግረው ነበረ። ይሄ ለአንተ ምንድን ትርጉም ነው የሚሰጥህ እንደ አንድ ወጣት አፍሪካዊ መሪ ነገ ብዙ ከሚጠበቅብህ ማለት ነው በመገኘት?
አዎ እኮ እኔም ከእሳቸው የተማርኩት ትልቁ ነገር ምንድን ነው? ኢኮኖሚውን stabilize ማድረግ ያስፈልጋል።
ማረጋጋት።
ማረጋጋት በጣም ያስፈልጋል። ኢኮኖሚውን የተማረ የሰው ኃይል በተለይ በተለይ ቢያንስ መሰረታዊ ፍላጎቱ ሊሟላለት ይገባል። እነዚህም በማሟላት ላይ ትልቅ እውቀት ቀስሜያለሁ። እነዚህ ቅድሚያ መሰጠት አለባቸው። አሁን ሀገራችን እያደገች ነው፣ ኢኮኖሚያችንም ጥሩ እየሆነ ነው። በእኛ በኩል እንደ ኢትዮጵያውያን ሀገራችን አሁን ባለችበት progress ከቀጠለች brain drain እናጠፋለን ብዬ አስባለሁ። ስመለስ እንግዲህ በጣም ብዙ ነገር ነው የተማርኩት። ማህበረሰቡን ከማንቀሳቀስ፣ ወጣቱን empower ከማድረግ፣ አቅሙን ከማጎልበት፣ የትምህርት እድል በመፍጠር፣ ህጻናት የትምህርት እድል ያላገኙ ሰዎችን፣ ሴቶችን ወደ ትምህርት በመግፋፋት፣ በተለይ እኔ ደግሞ በትምህርት ዙሪያ ስለምሰራ ሰመራ ዩኒቨርሲቲ ላይ መምህር ነኝ።
የት?
ሰመራ ዩኒቨርሲቲ አፋር ክልል ውስጥ እና በተለይ በትምህርት ላይ focus አድርጌ እሰራለሁ የሚል ሀሳብ አለ። ለህፃናት ወጣቶች በሙሉ scholarship እድል grant የማድረግ በቅርቡ የከፈትነው አንድ ድርጅት አለ። አፋር Scholarship and Development Fund የሚባል አለ። እሱን ማጠናከር ነው አንዱ ዓላማ፣ የትምህርት እድል መፍጠር ነው።
አንዱም ትልቁ ነጥብ
ትልቁ ነጥብ የትምህርት ጉዳይ ነው። ፕሬዚዳንት ኦባማም ሲጠየቁ እንደተባለው የኢትዮጵያ የአፍሪካና የአሜሪካ ግንኙነት sustainable ወይ ቀጣይነት የሚኖረው ትምህርት ላይ invest እስካላደረግን ድረስ ሌላ ቦታ ላይ invest ብናደርግ ቀጣይነት ያለው እድገት ማስመዝገብ አንችልም እንዳሉት ሁሉ እኔም ትምህርት ላይ focus አድርጌ መስራት ነው የምፈልገው። ያ ነው ዓላማ።
አመሰግናለሁ።
Thank you.